My God፣ አዲሱ ህይወት ሃይማኖት ወይ አዲሱ ህይወት ወይ አሮጌው ህይወት ዛሬ ማለት ነው። እንዲሁ የፍቅር ታሪክ ሊገለጽ ነው ወይ ከአዲሱ ህይወት ወይ ከአሮጌው ህይወት። Oh my God፣ እጅሽን እየታጠብሽ ነው ወይስ ብሩኬን እያሰብሽ ነው? መስተዋት ውስጥ ምንድን ነው የምታየው ሀይሚ ማለት ነው። ዛሬ እንግዲህ ቅዱስ ይሁን ብሩኬ ይሁን ከካሜራ ጀርባ ከካሜራ ፊት ማታ እውነት እውነቱን የምናይበት ቀን ነው እንግዲህ ዛሬ ማለት ነው። ቤተሰቦች እንዲህ በ2 ወር ፍቅር እንዴት ከተገለጸማ በቀይ ቀሚስ ከዛ ቀይ አበባ ደግሞ ማታ እንደዚህ ፏ ብሎ ይመጣል። So ማታ የምናየው ነው የሚሆነው። እኔ እኮ የነ የተንቢ ነገር ነው የሚያስቀኝ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለው ደህና ነኝ እግዚአብሔር ይመስገን። ሃይማኖት ታደሰ ከአዲሱ ህይወቷ ጋር ዛሬ ማለት ነው ምርጥ ሆቴል እጅ መታጠቢያው የሚያምር ሌላውን ደግሞ አልጋውን ደግሞ ምናምን ማታ እናያለን። ቤተሰብ so ልትዝናና ልታርፍ ነው የሄደችው። እንግዲህ ትናንትና የነገረችን እንደዛ ነው። ብሩክ አለማየሁ ደግሞ እንደተለመደው እንግዲህ ያው ከካሜራ ጀርባ ያሉትን እያወጣችሁ ነው እንግዲህ ሚዲያው ላይ እንግዲህ ቲክቶክ ላይ አታይም ወይ ብላችሁኛል። አይቻለሁ፣ ግን እኔ ባይም አላወራም። ምክንያቱም መጀመሪያም የሚሰሩትን ስራ እኔ አውቃለሁ። ምክንያቱም እኔ ስነግራችሁ አንቺ ታሽቃብጫለሽ ውሸትሽን ነው ምናምን ስለምትሉኝ ስራና ስራ ነው የያዙት ይስሩበት ስላችሁ እናንተ ታሽቃብጫለሽ ትሉኛላችሁ። ስለዚህ እኔ ቲክቶክ ላይ የወጣውን አይቼ እኔ እነሱን መጥላት ወይም ደግሞ መውደድ አልችልም። እኔ ስራቸውና ስራቸውን ብቻ ነው የምወድላቸው። ከዛ ውጪ የፍቅር life ኣቸው ራሳቸው ያውቃሉ። ብሩኬ ፍቅርህን ግለጽ፣ ሀይሚ ፍቅርሽን ግለጪ። እኔ አልልም እንደዛ። ግን ቤተሰቦቻቸው የሚጽፉላቸው ብሩኬ አበባ ስጣት እንዴ! በቀደም ወንድም እየሆነ አላያችሁም እንዴ? አበባ ሰጥቷት አፍንጫው ላይ እንዴ! አሁን ብሩክ ታዲያ አበባ ሰጥቶ ለሀይሚ አፍንጫው ላይ ብትወረውርለት ምንድን ነው የሚሰማው? በሱ ጩኸት እንዴ ሊያብድ። መጀመሪያ የሀይሚ ሰላም ሳይሆን የምትፈልጉት እኔ የምወጣውን ወጪ ነው የምታዩት ብሏል ብሩኬ። እውነት እኮ ነው። አንዳንዴ ሳስበው እውነት ነው። እና ዛሬ እንግዲህ እንደተለመደው ወይ ብሩክ ከካሜራ ጀርባ አለ ወይ ደግሞ ይሄንን ቪዲዮ ሲያይ በሮ ይሄዳል። ግን አያደርገውም፣ ብሩክ አያደርገውም። ምክንያቱም share ኡ ላይ ሀይሚ እያለቀሰች ነው የሄደችው። ሰው ወደ መንገድ ሲሄድ በፍቅር ተሸኝቶ ለምን የሚያለቅስ emoji ታደርጋለች? ደስተኛ እኮ አይደለችም። ዝም ብላ ነው የምትሄደው። የውሸት ፍቅር ለመቀበል አገር ጥሎ መሄድ እንደዚህ ነው። የእውነት ፍቅር እያለ የእውነቱን ፍቅር ረግጦ ቢያንስ የተዳፈነውን መውጣት ቀላል ነው፣ የተዳፈነው ማለት ነው። ያ ግን የማይዘልቀውን ፍቅር መያዝ ነው የሚሆነው። ሰው ግን አሁን አላየውም ይሄን ነገር ወይ ብሩኬም ሊኖርበት ይችላል ላይኖርበት ይችላል። እርግጠኛ ሆኜ ግን አላወራም። ግን ዛሬ ማለት ነው የእውነት የእውነት ፍቅር ፍቅር የሚመስል አይነት አለባበስ ነው የለበሰችው ማለት ነው። ሀታ እንትን ይቺ ሽንት ቤት መመሰጫዋ ላይ ራሱ ምስጥ ያለችው ነገር oh my God ደስ ይላል። ይመችሽ እነ የተንቢ ጭራ ጭራ በቀሉ እነ የተንቢ ቤተሰብ እንዴ የተንቢና ፋሲካ ሊሞቱ ነው እንግዲህ በቃ እንዴ ጭራሽ እኮ እንዴት ነው እንዴ አስወረዱ ወረዱ እያሉ ጭራሽ ሌላ ታሪክ ሌላ ወሬም የሆነ ስማቸውን ዝቅ ከፍ ማን እንደሆነም ስም የማይጠራበት ነገር የሚያስጠላ እንዴ። እናንተ አሁን የሆነ ክስ ቤት ሄዳችሁ ክስ የተከሰሳችሁበትን ምክንያት ሳታውቁት ዝም ብሎ በደፈናው የቡታጅራ ዩቲዩበሮች ሴቶች እንዴ ይባላል። ስንት ጀግና ሴት አለ በዛ መካከል ራሱ እየሰራ ዩቲዩብን እየሰራ ኑሮን የሚመራ ስንት ሴት አለ። ሁሉንም ባንዴ አጅመልምለው ስም ሰጧቸው። የተንቢና ፋሲካ ፈልቶባቸዋል። ሆ ጉድ እኮ ነው። ለማንኛውም ልጆቹን ተወት አድርጓቸው። ከተፋቀሩ ተፋቀሩ፣ ካልተፋቀሩ መንገዱን ጨርቅ ያርግላቸው ሁለቱም። ብሩኬም መልካም ህይወት ይግጠምህ፣ ሀይሚም ያሹ ህይወት ይጣፍጥልሽ። እኔ እንደዛ ነው የምለው። ቤተሰብ አንድ ላይ ከመጡ እሰየው ደስ ይለናል። አንድ አመት ሙሉ ለፍተናል፣ ጥረናል። ብሩክና ሀይሚ ፍቅራቸውን እንዲግባቡ ጥረናል። ግን እኛ ባወራነው አይሆንም። አይ አንፈልግም፣ እኔ አልፈልግም ብላ ሀይሚ የሚያዋጣኝን ህይወቴን የሚያስደስተኝን መርጫለሁ ብላለች። ብሩኬ ተይ አትሂጂ፣ ይጸጽትሻል። እኔ ጋር የመጣችው ሴት አንቺን ከነበርሽበት ካለሽበት ቀንተሽ ወደ እኔ ህይወት እንድትመጭልኝ ነው። ህይወቴ መምጣት አልቻልሽም፣ አንቺን ማግኘት አልቻልኩም ብሎ በአደባባይ አስረድቷል። ሀይሚ ምንም ብትሆን ምን ደስ ባይላትም አሁን emoji ላይ እያለቀሰች ነው አይደል የምትፖስተው። አሁን እዛ ደብሯት ወይም ብሩኬ ናፈቀኝ ብላ ብትመጣ ወይም ደግሞ የሆነ ነገር ቢፈጠር ብሩክን አንደኛ ሴት ስሙን እንዳጠሩት፣ ስሙን እንዳጠሩት። ለምን ለምኗታል፣ ተለምናለች። በፍቅር ነው የተለያዩት። እዚህ ጋር ብሩኬ ከማንም ሰው ጋር ሰራ፣ ከማንም ሰው ጋር አልሰራ፣ ምንም ነገር እንዳትናገሩት። ሲቀጥል ደግሞ አይታወቅም፣ አብረውም ሄደው ሊሆን ይችላል፣ አብረውም ሊሆን ይችላል። የማውቀው ነገር የለም። እዚህ ጋር ሀይሚን ብቻ ነው ያየሁት፣ ቅዱስንም አላየሁም። መኪና ውስጥ ግን ቁጭ ብላ እግሯን ፖስታለች። ያኔ ያ መኪና የቅዱስ ይሁን የታክሲ ይሁን የብሩክ ይሁን አላቅም፣ ማስረጃ የለኝም። ኢንስታግራም ላይ ነው ያየሁት። ግን ሀይሚ እንደሆነች ጫሟ ይለያል ማለት ነው። ቤተሰቦች ዛሬ ግን ቀይ በቀይ ናት። እውነት አዲስ ፍቅረኛ ሲቀበል እንደዚህ ነው ወይስ ብሩክን እንዴት ነው ቅዱስ surprise ሊያደርገው ነው? እንደው በመልካም ነገር ላስበው ብዬ እኮ ነው። አሁን ቅዱስ ማለት ሀይሚ አሁን ፍቅር የላትም ለቅዱስ ማለት ነው። ልታከብረው ትችላለች። ግን አሁን ቅዱስ ሀይሚ ዛሬ ማለት ነው በርከክ ብሎ ታገብኛለሽ ወይ ደግሞ ታፈቅረኛለሽ ነው የሚላት ቅዱስ። ምንድን ነው የሚላት? ከዛ እንደዛ ሲላት እንደዚህ ማለት ዝንጥ ብላ ለብሳ ምናምን ወይ ታገብኛለሽ ጥያቄ ወይ የሆነ ነገር ሲጠይቅ ብሩክ መጥቶ አሁን አናቱን ቢለውስ ምን ትላላችሁ? ብቻ ብዙ ነገር እያሰብኩ ነው ቤተሰቦች። ለማንኛውም እንግዲህ መልካም ህይወት ይሁንልሽ ተባብለው ነው የተለያዩት። ሀይሚም ግን እያለቀሰች ነው ከብሩክ ጋር የሄደችው፣ share ላይ ነው ያየሁት። ግን ደግሞ ብሩክ ደግሞ ይጸጽትሻል አትሂጂ እያላት ነው። እኔ እንደውም አትሄድም ይቺ ነገር system ናት፣ በቃ ከብሩክ ጋር የምትታረቅበት መንገድ ፈልጋ ነው ብዬ ነበር። እነሱ በቃ ድራማውን ማስረዘም ድራማውን ማስፋት ፈልገዋል። መስራት ያለባቸው ነገር ስላለ ነው። ስለዚህ እኛ ሁለቱንም አንሳደብም፣ ሁለቱንም ማለት ነው። በቃ ሁሉም ደስ ባለው ህይወት ይኑር። እኛ ባቀረቡልን ልክ ቪዲዮ እንሰራለን። ሲታረቁልንም እሰይ ብለን እንቀበላቸዋለን። ዛሬ ግን ሀይሚ አምሮብሻል፣ እውነት ለመናገር አምሮብሻል። የውስጥሽን ባላቅም የላይ የቆዳሽ አምሮብሻል። መዋሸት መወሻሸት ምን ያደርጋል ቤተሰብ፣ እኔ አልዋሽም። እውነት ፏ ብላለች፣ ውብ ሆናለች። በተለይ እዛች ሽንት ቤቷ ላይ ምስጥ ያለቻት ነገር እውነት ብሩኬ ስለሌለ በቃ ልብሽ ብሩኬ ጋር እንዳለ 100% እርግጠኛ ነኝ። ግን አይዞሽ፣ አትመሰጪ፣ በቃ አትመሰጪ። አዲሱን ህይወት በደንብ ብለሽ ከልብሽ ሆነሽ ተቀበዩ። መቼም ብሩክ የሚያስቀምጠው አይመስለኝም። እንግዲህ እስኪ የምናየው ነው የሚሆነው፣ መጨረሻውን እናያለን። እኔ እኮ የሚያስቀኝ የትናንትናቸው ስንብት እኮ ነው። እያየኸኝ እያየኸኝ ጨው በለኝ እያየኸኝ ያለችው ነገር ነው ያሳቀኝ ማለት ነው። እና ያው ድራማው መቀጠል ስላለበት ነው እንጂ የሄደችው፣ ድራማ መቀጠል ባይኖርበት ኖሮ፣ ከዚህ በላይ መጓዝ ባይፈልጉ ኖሮ አትሄድም። ያቺ ጠዋት የለቀኩላችሁ ቪዲዮ እንደዛ ብላ ነበር የምትመለሰው። ግን ድራማው እንዲቀጥል ወይ ሄዳለች ወይ ደግሞ እዚሁ አዲስ አበባ ውስጥ የሆነ ፕሮግራም አዘጋጅተው ወይ ይቅርታ ሊባባሉ ይሆናል። ብቻ ያው እርግጠኛ የሆንኩበት ነገር የለም። ግን ብቻ አሁን የመጣሁበት part ሀይሚ እንዳማረባትና እንደተመሰጠች፣ ግን ደግሞ ያ የቆመችበት ቤት ወይ የሆቴል ቤት ምግብ የሚበሉበት ቤት ነው ወይ ደግሞ የሄደችበት ቦታ ሆቴል የያዘችበት ቤት ነው የሚሆነው። ከሁለት አንዱ ማለት ነው። ሰው እንግዲህ አላቅም መሄዷን የፖስተችው ነገር የለም። መኪና ውስጥ ግን ሆና ፖስታለች። እንግዲህ ያው ሀገር ውስጥ ነው፣ በረራ አይደለም guys፣ ሀገር ውስጥ ስለሆነ ወይ ብሩኬ ናፍቋት ትመጣለች፣ ወይ ብሩክ ናፍቋት ሀይሚ ጋ ይሄዳል። ከሁለት አንዱ የሆነ ነገር ይፈጠራል ትላላችሁ። እና ሁለታችሁም ግን ጥሩ ጥሩ ነገር ነው የምመኝላችሁ። እውነት ማለት ቤተሰቦችም ተመኙላችሁ። በቃ ማለት ለማን ለሀይሚም ለብሩኬም መጥፎ ነገር አትመኙ። ስለተለያዩ ሀይሚን ዛሬ አሁን እንዲህ አምሮባት መታ ብዘቀዝቋት እውነት shame ነው፣ ይደብራል። ምክንያቱም ስለዘቀዘቅናት ብሩክ ጋር አትሄድም። ብሩክም አሁን በቃ ከፈለገው ሰው ጋር ቢኖር እሱ ግን የስራ እንጂ የመኖር እንትን የለውም። እሱ ህይወት ጀምሬያለሁ ምናምን አላለም። ሲጀመር ሀይሚ ናት ህይወት ጀምሬያለሁ ያለችው፣ ብሩክ አላለም። ያመጣት ሴት ለማስቀናት ነው። በጓደኝነት አብራው ቀጥላ ምናልባት ወደ ፍቅር ቀይረነዋል ብለው እንዳይመጡ እየፈራው ነው። ከዛ ወደ ፍቅር ቀይረነዋል ብለው ከመጡ እርግጠኛ ነኝ በፍቅር ታሰምጠዋለች ሊንዳ ብዬ አስባለሁ ብሩኬን። ለምን ሀይሚን ለመበቀል ብሎ ስለሆነ ያመጣት፣ አሁንም ደግሞ እሷን ለመበቀል ብሎ ሌላ ጣጣ ውስጥ እንዳትገባ ብሩክ ራስህን መጠበቅ አለብህ። ምክንያቱም የማትፈልገውን ነገር በሰው ግፊት እንዳታደርግ። ሀይሚ በእርግጠኝነት ቅዱስን አትወደውም አትወደውም። ለምን እንደሄደች አላቅም።
ያው ወይ ቪዲዮ እንዲረዝም ነው ወይ ደግሞ የሆነ ብቻ የሆነ ነገር አላት፣ ወይ ከብሩክ ጋር የምጠብቀው ነገር አለ፣ ብቻ አንድ ነገር አለ እንጂ ሀይሚ ቅዱስን በፍጹም አታፈቅረውም። ቅዱስ ራሱ አያፈቅራትም። የፍቅር ስሜት ራሱ የለውም ስታዩት ራሱ ማለት ነው። እንደውንም ሊንዳና ብሩክ እንደው የሆነ የተፈቃቀሩ ይመስላሉ ስታዩዋቸው። ለምን ብሩኬ ያው ሴት ልጅ ስለሚያከብርና ለሴት ልጅ ካለው አንጻር ነው የሚያስመስልበት ማለት ነው። ቅዱስ ደግሞ ያው እንደምታዩት ነው፣ ለሀይሚ ምንም አይነት ነገር ስሜት ራሱ ያንጸባረቀው ነገር የለም። Anyways ዛሬ ማለት ነው ተንበርክኮ ወይ ታገቢኛለሽ ወይ ታፈቅሪኛለሽ የሚለው ማን ነው? ብሩክ ነው ወይስ ቅዱስ ነው? ቤተሰብ comment ስር ጻፉልኝ። መሳደብ ክልክል ነው። ዛሬ ሀይሚ እንዲህ ቀሚስ ለብሳ አትስደቧት። በቃ እንዲህ ይቅናት። እንደኛ ምን አገባን? ይቅናት። ደስ የሚላትን ህይወቷን ትምረጥ። ግን በኋላ ብሩክ ጋ መታ አንተ ሂድ ብለኸኝ ነው እንደዚህ የሆንኩት ምናምን እንዳታለቃቅሽ ሀይሚ። ይሄን ብቻ አስጠንቅቄ እነግርሻለሁ። ለምን በህዝብ ፊት ብሩኬ ክፉ እንዲባል አንፈልግም። ምክንያቱም ብሩኬ ይሄን ነገር እንዳትሄጂ ደጋግሞ ነግሮሻል። ደጋግሞ ብሩክ ማለት ነው። በቅዱስ እርግጠኛ ቢሆን ኖሮ ይሄን ያህል አይለማመጣትም። ለምን መሰላችሁ? ከዚህ በፊት ፍፄን አፍቅሬሃለሁ ብላ አፈቅረዋለሁ ስትለው ምን አለ? ልጁ ጥሩ ልጅ ነው። ከዚህ በፊት ፍቅረኛ ነበረችው፣ ግን ይቀጥል አይቀጥል አሁን አላቅም፣ ግን 100% ፈርምልሻለሁ አይጎዳሽም አላት። ለምን? ስለሚያውቀው በጣም እርግጠኛ ስለሆነ ብሩኬ ማለት ነው። በጣም እርግጠኛ ስለሆነ ትዝም ይላችሁ ከሆነ አሁንም ቅዱስን በደንብ አልተማመነበትም። አምነሽበት ነው ወይ ወስነሽ ነው ወይ ብዙ ጥያቄ ጠይቋታል። አዎ ብላለች። በቃ ደስተኛ ባይሆንም ስለፈለገች ብቻ ሄዳለች ሀይሚ ማለት ነው። እሱ ጀምሬያለሁ ያለችውን ህይወት ማስቆም አይችልም። ለምን እዛ ጋ ያለው ልጅ ይጎዳል፣ ይበደላላ፣ ያለቅሳል። So ብሩክ ለምን አላስቆምካትም? ለምን እንዲህ ሆነ? የእሱን ስም አንዳችሁም ማንሳት አትችሉም። በሀይሚ በመሄዷ ሌላ ህይወት በመጀመሯ ቅር ሌላችሁ ሊሰማችሁ አይገባም። Anyways እግዚአብሔር ብሎ እዚህ ቦታ ላይ ብሩክ ባለ ብዬ ተመኘው። እግዚአብሔር ብሎ ብሩክ ባለ ብዬ ወይም ደግሞ ልክ ቀለበት አረጋለሁ ብሎ ቅዱስ በርከክ ሲል እዛው ጭንቅላቱን በቃ እንዴ ማን ያስቀመጠውን ሚስት ማን ይወስዳል እንዴ? ለምን ተብሎ ሲጀመር መሆን የለበትም። እንግዲህ ያው ብሩኬ ያው አንድ ሰው የምትወዱትን ሰው ደስታውን ነው የምትመኙለት። ሀይሚን የሚያስደስታት ነገር ከሆነ ብሎ ዝም ነው የሚለው ብዬ የማስበው። Anyways ማታ ደርሶ ቪዲዮውን እስክናየው ድረስ ቸኩለናል። ደግሞ ሃይማኖት እንዲህማ ውብ ሆነሽ እንደዛ እንደባለፈው እንደ ልደቱ ቀሚስ ቪዲዮ ሳለቂ ኩም እንዳታረጊን አደራሽን፣ ቪዲዮ ልቀቂልን። ይሄ እንደዚህ ያማረብሽንማ ቪዲዮ ሳትለቂልን፣ ኧረ እንደ ልደትሽ ቀን ማለት ነው ጯ እንዳታረጊን። የዛን ቀን እኮ ማታ ስንጠብቅ ስንጠብቅ ወፍ የለም፣ ቪዲዮ የለም፣ ምን የለ፣ ፎቶ ብቻ። እንዴ ምንድን ነው ብለን በቃ ተገረምን። So አሁንም ጭል እንዳታረጊን፣ ቪዲዮ እንድትለቂ ማታ አደራሽን። ከዛ ውጭ ግን ራስሽን ጠብቂ፣ የሚጸጽትሽን ነገር እንዳታደርጊ፣ ከራስሽ ጋር ሁኚ። ብሩክ አለማየሁን ማንም ሰው እንዳይናገረው፣ ማንም ምንም ያጠፋው ጥፋት የለም። ተጀምሮ እስኪያልቅ ድረስ ምንም አላረግም እሱ ማለት ነው። So ሃይማኖትም ደግሞ ይሄ ህይወት ወደሽው አፍቅረሽው ሄደሻል። ተመልሰሽ ብሩክ ጋር መተሽ ሌላ ዝባዝንኬ እንዳታበዥና የህዝብ ፊት እንዳታስጠቁሪው በመጀመሪያ ይሄንን አስቢበት። ከዛ በተረፈ እኛ ደስታሽ ደስታችን ነው። ይመችሽ፣ አንቺን ይመችሽ፣ ደስ ይበልሽ። አሮጊቶቹም እንግዲህ ዛሬ ማታ ምን እንደሚሉ እንጠብቃለን። እነ የተንቢ እነ ፋሲካ oh my God ዛሬ ነው እንዲህ ሀይሚና ብሩኬ ተለውጠው ሲያዋቸው እንደዚህ እርር ድብን የሚሉት እናንተ። እንዲህ አብርሃም ስንት ጊዜ ሲሰራ እኮ ምንም አልተባለም እኮ እናንተ። እየቀናሁባቸው አይደለም ደግሞ በእነ አብርሃም ማለት ነው። ገርሞኝ ነው። እነዚህ ልጆች እኮ አንድ ዓመታቸው ነው ገና እና ቁጥር አንድ ብለው በቃ በዚህ ልክ የሆነ ስም ሲያወጡ ደበሩኝ የምር ፋሲካና የተንቢ። ለማንኛውም ይውጣላችሁ ብላ ይኸው ቅመሟ ታጥቃ ተነስታለች። ጉዞ ወዴት እንደሆነ አላቅም፣ ግን አገር ውስጥ ነው ከሀገር ውጭ አይደለም ብዬ አስባለሁ። ነው ወይስ እስከ ኤርፖርት ድረስ ይሆን መኪና ውስጥ የሄደችው?
ለንደን ነው የምትሄደው ያለኝ ልጅ ነበር ያለች ልጅ ነበረች። ለንደን ተሳካላት። የትም ይሁን ብቻ የትም ይሁን እኔ እመጣለሁ። መሐሙድ ቀጥረሽ ነበር ብሏል ብሩክ ማለት ነው። ይሄዳል ብሩክም በእርግጠኝነት ሰምታችኋል። ሀይሚን የሚያስደስታት ከሆነ፣ ሀይሚን የሚያስደስታት ከሆነ አይሄድም። ለማንኛውም ውድ ቤተሰቦች ፏ በሉልኝ። አመሰግናለሁ። መልካም ቀን። ዛሬ የሚያስቅ ቪዲዮ ይመጣልና ብዬ አስባለሁ።